ለኖርዌይ ብሔራዊ ቡድንና ለእንግሊዙ አርሰናል የሚጫወተው ማርቲን ኦዴጋርድ ማን ነው? ማርቲን ኦዴጋርድ እንደ አውሮፓውያን አቆጣጠር ታህሳስ 17 ቀን 1998 በኖርዌይ ሀገር ድራመን ከተማ ተወለደ። አባቱ ሃንስ ኤሪክ ኦዴጋርድ ፕሮፌሽናል እግር ኳስ ተጫዋች የነበረ ሲሆን የኖርዌይ ሊግ አባል ለሆኑት ስትሮምጎሴት እና ሳንዲፎርድ ክለቦች ተጫውቷል። እንዲሁም ለኖርዌይ ብሔራዊ ቡድን በመሃል መስመር ይጫወት ነበር። የእሱም ችሎታ ለራሱ ብቻ ሳይወሰን ለልጁም ኦዴጋርድ እዚህ መድረስ ከፍተኛ አስተዋጽኦ አድርጓል። ኦዴጋርድም በተለያየ ጊዜ በተሰጠው ጋዜጣዊ መግለጫ አባቴ ከልጅነቴ ጀምሮ እኔን በማሰልጠን ብቻ ሳይሆን እስካሁንም ድረስ ለኳስ ሕይወቴ ስኬቴ ከፍተኛ አስተዋጽኦ በማድረግ ላይ ይገኛል ብሏል። ኦዴጋርድ የሚጫወተው በአማካይ ስፍራ ሲሆን ለሁለቱም ለአርሰናልም ለኖርዌይ ብሔራዊ ቡድንም ካፒቴን ሆኖ እያገለገለ ይገኛል። በዓለም ላይ ካሉ ምርጥ አማካዮች ተርታ የሚመደበው ኦዴጋርድ በቴክኒኩ አንድ ለአንድ ተጫዋችን አታሎ በማለፍ፣ ኳስ ለጓደኛ አይቶ በማቀበል ችሎታውና በጎል አስቆጣሪነቱ የተዋጣለት አማካይ ነው። የማርቲን ኦዴጋርድ የክለብ ታሪክ ምን ይመስላል? እንደ አውሮፓውያን አቆጣጠር በ2009 ኦዴጋርድ የልጅነት ቡድን የሆነውን ስትሮምጎድሴትን ወጣቶች ቡድን ተቀላቀለ። እንዲሁም የልምምድ ፕሮግራሙን ይከታተል የነበረው ከእድሜ በላይ ካሉት ወጣቶች ጋር ነበር። በወቅቱም የኖርዌጂያን እግር ኳስ ፌዴሬሽን የኳስ ችሎታቸው ጥሩ የሆኑ ወጣቶችን አሰባስቦ አደራጅቶ በሚኖሩበት አካባቢ ስልጠና እንዲወስዱ ሲያደርግ ኦዴጋርድም በቡስክሩድ ቡድን ውስጥ ተካቶ የመጀመሪያ ግጥሚያውን በ January 2010 ገና በ11 ዓመቱ አደረገ። ኦዴጋርድ የአካባቢው ክለብ ለሆነው ቡስክሩድ ለ3 ዓመት በመጫወት ላይ ያለ ነበር በተለያዩ አሰልጣኞች በእድሜ ከ2 ከ3 ዓመት በሚበልጡ ጓደኞች በተሻለ በመጫወቱ አይናቸው ውስጥ ማረፍ የጀመረው። ይህም በመሆኑ በስትሮምጎድሴት ክለብ ታጭቶ በ13 ዓመቱ ለክለቡ ወጣት ብሔራዊ ቡድን በ2012 መጫወት ጀመረ። ወዲያውኑም በባየር ሙኒክ እና ማንቸስተር ዩናይትድ ክለቦች የአጭር ጊዜ ስልጠና የመውሰድ እድል አጋጥሞት ነበር። ይህንኑ ስልጠና የኳስ ችሎታው ማደጉን ተከትሎ እድሜው 15 ዓመት ሲሞላው ኦዴጋርድ ላለበት ለስትሮምጎድሴት ክለብ በ May 5 2014 እና በ2015 መጨረሻ ድረስ የሚቆይ ኮንትራት ፈረመ። በስትሮምጎድሴት ከ2013 እስከ 2015 በቆየባቸው ጊዜያት 39 ጊዜ ተጫውቶ 10 ጎሎችን አስቆጥሮ የኮንትራት ዘመኑ ከመጠናቀቁ አስቀድሞ ወደ ስፔኑ ክለብ ሪያል ማድሪድ ቤት አመራ። በ January 21 2015 ኦዴጋርድ ለሪያል ማድሪድ የስምምነቱን ፊርማ አኖረ። የዝውውሩም ዋጋ በስፔን መገናኛ ብዙሃን 3 ሚሊዮን ዩሮ ተብሎ ቢናፈስም ዘግይቶ የወጣውና የክለቡ ዜና 4 ሚሊዮን ዩሮ እንደሆነ ተነግሮ ነበር። በቀጣይም ከ8 እስከ 8.5 ሚሊዮን ሊደርስ እንደሚችል ተዘግቧል። በተጨማሪም የክለቡ ዜና ስምምነቱን ጠቅሶ እንደዘገበው ኦዴጋርድ የሚጫወተው ለሁለቱም ለዋናው ተጠባባቂ ቡድኖች እንደሆነም ተዘግቧል። ኦዴጋርድ በ February 4 ቀን በወዳጅነት ጨዋታ የመጀመሪያውን ጨዋታ ለተጠባባቂ ቡድን ከቻይናው ቤጂንግ ጉዋን ጋር አደረገ። ጨዋታውም 3-3 በሆነ ውጤት ተለያዩ። በመቀጠልም በመደበኛው የውድድር መርሃ ግብር የመጀመሪያ ጨዋታውን በ February 8 ቀን በመጨረሻዎቹ 20 ደቂቃ ተቀይሮ ገብቶ ከአትሌቲክ ቢልባኦ ጋር ተጠባባቂ ቡድን ጋር 2-2 በአቻ ውጤት ተለያዩ። በ February 21 ኦዴጋርድ ለተጠባባቂ ቡድን ከባርፋልዶ ሴፊ ጋር በተደረገ ጨዋታ ቡድኑ 4-0 ሲያሸንፍ እሱም የመጀመሪያው ጎሉን ለክለቡ አስመዘገበ። በ May 23 በውድድር ዘመኑ የመጨረሻ ግጥሚያ ላይ ኦዴጋርድ ለሪያል ማድሪድ ዋናው ቡድን የመጀመሪያ ጨዋታውን በ58ኛው ደቂቃ ክርስቲያኖ ሮናልዶን ቀይሮ ገብቶ ተጫወተ። ይህም በክለቡ ታሪክ በእድሜ ትንሹ የመጀመሪያ ተጫዋች በ16 ዓመት ከ157 ቀን የተጫወተ ተብሎ ተመዝግቦለት ነበር። ኦዴጋርድ በመቀጠል በ January 10 ቀን 2017 በውሰት ውል ለኔዘርላንዱ ክለብ ሄረንቪን ተሰጠ። ክለቡም ይህንኑ ተጫዋች ለ18 ወራት በውሰት መውሰዱን አረጋገጠ። ከዚያም በመቀጠል ወደ ሌላኛው የኔዘርላንድስ ክለብ ቪቴስ በ November 18 2017 በውሰት መዘዋወሩ ይፋ ተደረገ። ኔዘርላንድስ በውሰት በቆየበት ለሁለቱም ክለቦች በድምሩ 69 ጊዜ ተጫውቶ 10 ጎሎችን ካስቆጠረ በኋላ ወደ ቀጣዩ የውሰት ውሉ ወደ ስፔኑ ሪያል ሶሲዳድ በ July 2019 አመራ። ኦዴጋርድ በ August 25 2019 የመጀመሪያ የላሊጋ ጎሉን ለሪያል ሶሲዳድ ከማዮርካ ጋር ተጫውቶ 1-0 ሲያሸንፉ አስቆጠረ። በ September 14 ቡድኑ አትሌቲኮ ማድሪድን 2-0 በሆነ ውጤት ሲያሸንፍ ለክለቡ ሁለተኛ ጎሉን አስቆጠረ። ይህም የጨዋታው ምርጥ ተጫዋች እንዲሆን አደረገው። ይኸው የወሩ ብቃቱ ታይቶ የ September 2019 የላሊጋ የወሩ ምርጥ ተጫዋች ተብሎ ተመረጠ። የኦዲጋርድ ብቃት እያየለ በመምጣቱ የዝውውር ጊዜ በመገባደዱ ሪያል ማድሪድ ተጫዋቹን ተመልሶ ቡድኑ እንዲቀላቀል አደረገ። ሆኖም ግን የተወሰኑ ጨዋታዎችን ለሪያል ማድሪድ ከተጫወተ በኋላ ኦዴጋርድ በራሱ ጥያቄ ወደ እንግሊዝ ፕሪሚየር ሊጉ ክለብ አርሰናል በ January 27 በ2021 እስከ ውድድር ዘመኑ መጨረሻ ድረስ በውሰት ተሰጠ። ኦዴጋርድ ለአርሰናል በፈረመ ከ3 ቀናት በኋላ በፕሪሚየር ሊጉ ከተቀናቃኙ ማንቸስተር ዩናይትድ ጋር በተደረገው ጨዋታ ተቀይሮ ገብቶ የመጀመሪያ ጨዋታውን አደረገ። በ February 14 ኦዴጋርድ የመጀመሪያ የሆነውን ሙሉ ጨዋታ አርሰናል ከሊድስ ዩናይትድ ጋር ተጫውተው ውጤቱም 4-2 አሸነፉ። በ March 11 በዩሮፓ ሊግ 16ኛው ዙር የመጀመሪያው ጨዋታ አርሰናል ከሜዳው ውጭ ኦሎምፒያኮስን 3-1 በሆነ ውጤት ሲያሸንፍ ኦዴጋርድ ለክለቡ የመጀመሪያውን ጎሉን አስቆጠረ። ይህችም ጎል ቆይታ የወሩ ኮከብ ጎል ተብላ ተመርጣ ነበር። የኦዴጋርድ የውሰት ውል በአርሰናል ቤት ለክለቡ አስደሳች ስለነበር እንደ አውሮፓውያን አቆጣጠር በ August 20 ቀን 2021 አርሰናል ኦዴጋርድን በቋሚነት እስከ 2025 ድረስ ለ4 ዓመታት ማስፈረሙን አስታወቀ። የኮንትራቱም ዋጋ 35 ሚሊዮን ዩሮ ሆኖ በሂደት 40 ሚሊዮን ዩሮ ድረስ ሊደርስ እንደሚችል ክለቡ ተናገረ። ኦዴጋርድ የመጀመሪያ ጨዋታውን ከቋሚ ኮንትራቱ በኋላ ከማንቸስተር ሲቲ ጋር ተጫውቶ 5-0 ተሸነፉ። ሆኖም ግን በርንሊን 1-0 ባሸነፉበት ጨዋታ በፍጹም ቅጣት ምት የመጀመሪያ ጎሉን አስቆጠረ። በመቀጠልም በሶስት ግጥሚያዎች ሶስት ጎሎችና ሶስት አሲስቶችን በወሩ ማጠናቀቁ የፕሪሚየር ሊጉ የ December 2021 ምርጥ ተጫዋች ተብሎ ተመረጠ። ከጊዜም በኋላ የቀድሞ የክለቡ ካፒቴን ፒየር ኤሜሪክ ኦባሜያንግንና ጊዜያዊ ካፒቴን አሌክሳንደር ላካሴት መሰናበታቸውን ተከትሎ የክለቡ ማናጀር አርቴታ የኦዴጋርድ የኳስ አመራር ብቃቱን ከግምት ውስጥ በማስገባት የአርሰናል ካፒቴን አድርጎ ሰየመው። ኦዴጋርድ እስካሁን ድረስ በብቃቱ ከአርሰናል ጋር የዘለቀ ሲሆን ይህንን ዝግጅት እስካስጠናቀርንበት ድረስ በአርሰናል ቤት 128 ጊዜ ተሰልፎ ተጫውቶ 33 ጎሎችን ከመረብ አዋህዷል። የማርቲን ኦዴጋርድ የብሔራዊ ቡድን ተሳትፎ ምን ይመስላል? ኦዴጋርድ ከ September 2013 ጀምሮ በተለያዩ እርከኖች ለኖርዌይ ብሔራዊ ቡድን ተሰልፎ የተጫወተ ሲሆን የመጀመሪያው ተሳትፎ የጀመረው ከ15 ዓመት በታች ብሔራዊ ቡድን ውስጥ ሀገሩ ከስዊድን ጋር ባደረገቻቸው ሁለት ግጥሚያዎች በመጀመሪያ አሰላለፍ ላይ ተሰልፏል። ሁለቱም ጨዋታዎች በኖርዌይ 2-1 እና 2-0 አሸናፊነት ተጠናቆ ነበር። ኦዴጋርድ በጥር 2014 በቱርኩ ከስኮትላንድ፣ አሜሪካና ከፈረንሳይ ጋር በተደረገ ውድድር ለኖርዌይ ብሔራዊ ቡድን ከ16 ዓመት በታች ቡድን ተጫውቶ ነበር። በሶስቱም ግጥሚያዎች ሙሉ 90 ደቂቃዎች የተጫወተ ሲሆን ይህም ቡድኑ ስኮትላንድን አሸንፎ ሁለት ሽንፈትን አስተናግዶ ነበር። የኦዴጋርድ የብሔራዊ ቡድን ግልጋሎት በተለያየ የዕድሜ እርከኖች እስካሁን ድረስ የዘለቀ ቢሆንም ይህ ፕሮግራም እስከተጠናቀረበት ድረስ 91 ጊዜ ተጫውቶ 8 ጎሎችን ከመረብ አዋህዷል። ማርቲን ኦዴጋርድ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል እንደሚከተሉት ናቸው። የ2014 የኖርዌይ አንደኛ ደረጃ የሊጉ የዓመቱ ምርጥ ተጫዋች በመባል የተመረጠ ሲሆን የ2018-19 የውድድር ዘመን የደች ሊግ ከፍተኛ ሊግ የዓመቱ ኮከብ ተጫዋች ሆኖ ተመርጧል። የአርሰናል የ2022-23 እና የ23-24 የውድድር ዘመን ኮከብ ተጫዋች ሆኖ ተመርጧል። የኖቬምበር እና የዲሴምበር 2022 ወሮች የፕሪሚየር ሊጉ ምርጥ ተጫዋችን በመባል ተመርጧል። የ September 2019 የወሩ የምርጥ የላሊጋ ተጫዋችም ተብሎ ነበር። ውድ ተመልካች አድማጮቻችን፣ የታዋቂውን ለኖርዌይ ብሔራዊ ቡድን እና ለእንግሊዙ አርሰናል አማካይ ስፍራ ተጫዋች ማርቲን ኦዴጋርድ አጭር የእግር ኳስ ታሪክ ዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹን ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share ና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅታችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።